ሰበር ዜና።
መንግስት እነ ጀዋር መሐመድን ጨምሮ ፖለቲከኞችን ከእስር ሊፈታ እንደሆነ ተሰማ። አምባ ዲጂታል ሚዲያ ከቅርብ ምንጮች አገኘሁት ባለው መረጃ መሰረት በእስር ላይ የሚገኙ በርካታ ፖለቲከኞችን ለመፍታት በመንግስት በኩል ውሳኔ እንደተደረሰበት ዘግበዋል። ከእስር ቤት እንደሚፈቱ ከተሰሙት መካከል የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ ለእስር የተዳረጉት የኦፌኮ ፓርቲ አመራሮቹ አቶ ጀዋር መሐመድና አቶ በቀለ ገርባን ጨምሮ ቁጥራቸው በውል ያልታወቀ የኦነግና ኦፌኮ ፓርቲ አመራሮችና አባላት እንዲሁም አክቲቪስቶች እንደሚገኙበት ሚዲያው ጨምሮ ዘግበዋል። በኢትዮጵያ እየተስተዋሉ ያሉ ችግሮችን ለመፍታት ሀገራዊ ምክክር መድረክ እንዲመራ በመቋቋም ላይ የሚገኘው ሀገራዊ ምክክር ኮሚሽን 11 ያለመከሰስ መብት የሚሰጣቸው ኮሚሽነሮች እንደሚመሩት መገለጹ ይታወሳል። ከፖለቲካ ወገንተኝነት፣ ከማንኛውም የመንግስት አካል ተጽዕኖ ነጻ የሆነ ራሱን የቻለ የህግ ሰውነት ያለው አካል ሆኖ እንደሚቋቋም የተነገረለት የኢትዮጵያ ሀገራዊ ምክክር ኮሚሽን ተቋም ማቋቋሚያ ረቂቅ አዋጅ ላይ የህዝብ ተወካዮች ምክር ቤት ውይይት አድርገዋል። በመንግስት በኩል ይወሰዳል ተብሎ የሚጠበቀው ፖለቲከኞቹን የመፍታት እርምጃ በቅርቡ ይጀመራል ተብሎ ለሚጠበቀው ሀገራዊ የምክክር ጉባኤ የዝግጅት አካል እንደሆነም ተነግረዋል። ሀገራዊ ምክክርና ቀጣይ ሂደቱን በተመለከተ።